እንግዲህ ለሁለተኛ ጊዜ ታስረው በቅርቡ ከተፈቱበት እስር ቤት እንኳን ደህና በሰላም ተፈቱ ብለናል በሬዲዮ ፕሮግራማችን። አሁን ደግሞ እዚህ የአሜሪካ ድምጽ ስቱዲዮ ዩናይትድ ስቴትስ ዋሽንግተን ዲሲ ነው የመጡትና በድጋሚ እንኳን ከእስር ተፈቱ፣ እንኳን ደግሞ ወደ አሜሪካን ድምጽ ስቱዲዮ በሰላም መጡ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
እስቲ ወደ ዋናው የፖለቲካ ጉዳይና ውይይት ከመግባታችን በፊት አቶ በቀለ ገርባ በአዲስ አበባ ዩኒቨርሲቲ የቀድሞ መምህር ነበሩ። ከዛም ደግሞ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ነበሩ። ከሁሉም በላይ ደግሞ እንደው ታዋቂ ፖለቲከኛ ኖት። አሁን ሰሞኑን አዲስ ነገር ሰምተናል። ወደ መምህርነት ከመቀላቀሉ በፊት ወደ ሕክምና ባለሙያ እንደነበሩና እስቲ ወደ ኋላ እንመለስና ስለሱ ንገሩን። እንዴት ነው ከሕክምና ወደ መምህርነት ከዛ ወደ ፖለቲከኛነት የተሻገሩት?
አዎ እውነት ነው። ያው ሙያ አይናቅም ለማለት ነው እንጂ ብዙ የገፋሁበትና ብዙ ስልጠና ወስጄ የተማርኩበትም አይደለም። በቀድሞ እንግዲህ በ1970ዎቹ አካባቢ ነበረ። ይሄ ረጅም ጊዜ ነው። 9ኛ ክፍል እንደጨረስኩ ወደ 10ኛ ክፍል እንደገባው የጤና ረዳትነት እድል አግኝቼ በአንድ አመት ያህል ከሰለጠንኩ በኋላ ወደ ደቡብ ክልል ተመድቤ በእጣ ነው ያን ጊዜ በእጣ ደርሶኝ ይርጋ ጨፌ ጤና ጣቢያ፣ ያን ጊዜ ጌዶ አውራጃ ጌዶ ጤና አጠባበቅ ጣቢያ ነው የሚባለው። እዛ አካባቢ አንድ አመት ተኩል ያህል ከሰራሁ በኋላ ያው ብዙም ትምህርትን የመቀጠል ፍላጎት ስለነበረኝ ተመልሼ ወደ ትምህርት ቤት ተመለስኩኝ። ከዛ በኋላ እንግዲህ ተምሬ ወደ ዩኒቨርሲቲ ተቀላቀልኩ ማለት ነው።
ስለዚህ ለአንድ አመትም ቢሆን ማህበረሰቡን አገልግለዋል። የት ነበር ግን የሚማሩት?
አገልግያለሁ።
የት ነው የተወለዱት? የት ነበረ የሚማሩት?
አዎ ትውልዴ ምዕራብ ወለጋ ውስጥ ነው። ቦጂ ድርመጂ የሚባል ወረዳ ውስጥ ነው እና የተማርኩት ግንቢ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። ከዛ በኋላ ባህር ዳር መምህራን ኮሌጅ ተምሬያለሁ። ከዛ አዲስ አበባ ዩኒቨርሲቲ ተምሬያለሁ። ሁለተኛ ዲግሪዬንም የወሰድኩት አዲስ አበባ ዩኒቨርሲቲ ነው። በኋላ አንዳንድ የተለያዩ ቦታዎች ሰርቻለሁ። በተለያዩ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ሰርቻለሁ። ከዛ አዳማ መምህራን ኮሌጅ ሰርቼ 1997 ከዛ 19 ያህል ሰዎች እንድንባረር ተደረገ። በግል አንድ ሁለት አመት ሌሎች ኮሌጆች ከሰራው በኋላ አዲስ አበባ ዩኒቨርሲቲ ተቀላቀልኩ። አሁንም እንግዲህ እስካሁን ድረስ ያለሁት እዛ ነው። አጋጣሚ ሆኖ አሁን ከእስር ከተፈታሁም በኋላ ተመልሼ ወደ ስራዬ እንድመለስ የ reinstate አድርገውኛል። አሁንም የአዲስ አበባ ዩኒቨርሲቲ መምህር ነኝ። የቀድሞ ሳይሆን አሁንም ነኝ ማለት ነው።
ስለዚህ ማስተካከያ ላደርግ ነበረ።
እሺ፣
ስለዚህ የቀድሞ መምህር እያልን የምንለውን እናስተካክላለን ማለት ነው።
ችግር የለም።
ወደ ፖለቲካው እንዴት ነው የተሳቡት? ምናልባት መባረሮ መገፋቶ ይሆን?
እንደሱም አይደለም። ምክንያቱም ፖለቲካ እኔ ብዙም ሁሉ ሰው ሊሳተፍበት ሁሉ ሰው የሚሰራው ስራ ነው ብዬ አላስብም። ለዛ የሚፈጠሩ ሰዎች አሉ። እኔ የተፈጠርኩት ምናልባት ለመምህርነት ነው የሚል እምነት ነው የነበረኝ። ስለዚህ ወደ ፖለቲካ መቀላቀል ፈልጌ አላውቅም። ነገር ግን አንዳንድ ጊዜ እንዲስተካከሉ የምፈልጋቸው ነገሮች ነገር ግን በየት በኩል ባደርግ ይሄን ነገር ማድረግ እችላለሁ ብዬ በማስብበት ጊዜ የግድ የአንድ ፖለቲካ ድርጅት አባል መሆን አለብኝ ብዬ እያሰላሰልኩ ሳለሁ ጥሪ ተደረገልኝና ያን ጊዜ ከኦሮሞ ፌዴራሊስት ንቅናቄ ወይም ዲሞክራሲያዊ ንቅናቄ ኦፌዴን የሚባለው ጥሪ ሲደረግልኝ እዛ ተቀላቀልኩ። ከዛ በኋላ ብዙም ሳልሰራ ወደ አመራር መጣው። ብዙም ሳልሰራ እንደገና ወደ ምርጫ ውስጥ ገባው፣ ተወዳደርኩ። በእርግጥ አሸንፍ የነበረ ተሸነፍክ ተባልኩና ያም ትንሽ እልህ ውስጥ ከቶኛል። ወደ ፖለቲካው in earnest ገባው ማለት ነው። ከዛ ወደ እስር ቤት ነው የገባሁት። በእርግጥ ብዙ ሳልሰራ አጋጣሚዎች ብዙም አልፈቀዱልኝም ሀገር ውስጥ ሆኜ እንዲሰራ። በእስር ቤት ነው አብዛኛውን ጊዜ ያሳለፍኩት ከፖለቲካ ህይወት።
እስቲ የእስር ቤቱን ወደ ኋላ እንመጣበታለን። እዚሁ የመጀመሪያ ህይወቶ ላይ እንቆይና እንግዲህ መምህርነት በጣም ትልቅ ሙያ ነው። ማነጽ፣ አንድን ዜጋ ማነጽ ነውና እርስዎም ደግሞ ሲታዩ በእርግጥ የመምህርነት ዘመኑን አላየሁም፣ ግን ጥሩ መምህር የነበሩ ይመስለኛል። እና አሁን ከዛ በኋላ ሲንቀሳቀሱ እንደሆነ ያነጽኳቸው፣ ያስተማርኳቸው እዚህ ቦታ ላይ ደርሰዋል ብለው የሚያስቧቸው ወይም እንደዚህ አይነት ተማሪዎች አግኝተው ያውቃሉ ወይ? በዚህ የፖለቲካ ሂደት ውስጥ የሚታወሱ ተማሪዎች ያገኙታሉ እርስዎ ያስተማሯቸው?
በፖለቲካ ውስጥ ብዙም ያገኘሁት ስለመኖሩ ብዙ ትዝ አይለኝም። ነገር ግን በእጅግ በጣም ብዙ በርካታ በሆኑ ትልልቅ ስራዎች ላይ የተሰማሩ ተማሪዎች አሉ። አንድ ጊዜ አዳማ መምህራን ኮሌጅ ሳለው weekend እየሄድን ቅዳሜና እሁድ አሰላ እናስተምር ነበርና አሰላ ላስተምር ሄጄ እዛ ባረፍኩበት ሆቴል ሌሊት ድንገተኛ ህመም አጋጠመኝና ወደ አሰላ ሆስፒታል ሄድኩኝ። አሰላ ሆስፒታል ሲሄድ ከዛ night duty ላይ የነበረው የኔ ተማሪ ነበርና በጣም ደስ አለኝ። እሱም ጥሩ አድርጎ አስተናገደኝ። ጥሩ አድርጎ ሕክምና አደረገልኝ። በሄድኩበት ቦታዎች ሁሉ ወደዚህ ወደ ዩናይትድ ስቴትስ እንኳን ስመጣ ማለት ነው፣ ሁሉም ቦታዎች በጣም ትልልቅ ደረጃ ላይ የደረሱ አንቱ የተባሉ አሁን ከኔ ጋር ዩኒቨርሲቲ እያስተማሩ ያሉ አልፈውም አሁን PhD ከኔ አልፈው ማለት ነው associate professor ላይ የደረሱ ልጆች ሁሉ አሉ እና ያ ነገር በጣም ደስ ይለኛል፣ ያበረታታኛል። የእኔም ድካም የኔም የስራ ውጤት እዛ ውስጥ እንዳለና አንድ አስተዋጽኦ ያበረከትኩ አድርጌ ራሴን ወስዳለሁ። በጣም በጣም ደስተኛ ነኝ።
ስለዚህ ገና ከተማሪነቶት ከሕክምና ሙያ ወደ መምህርነት ሲመጡ አስተዋጽኦ እያበረከቱ ነው እዚህ የደረሱት የሚለውን ማሳያ ይሆናል። ወደ ቤተሰቦ ልመልሱ። ስንት ልጆች አሉት? የትዳር ሁኔታዎትስ እንዴት ነው?
አዎ፣ አግብቻለሁ። ጥሩ ባለቤት አለችኝ፣ ሀሳቤን የምትጋራ፣ በሁሉም ነገር የምትደግፈኝ። በነዚህ በተለይ በዚህ በመከራ ጊዜያት በእስር ጊዜያት ውስጥ ከአዳማ አዲስ አበባ እየተመላለሰች በየቀኑ የምትጠይቀኝ፣ የምግብ የምታቀርብልኝ፣ የምፈልገውን ነገር ሁሉ ከኋላ የሆና የምትደግፈኝ፣ ትግሌን የምትደግፍ ባለቤት አለችኝ። ልጆቼ አራት ናቸው። ሁለቱ አሁን ዩኒቨርሲቲ ጨርሰዋል። ሁለቱ ዩኒቨርሲቲ እየተማሩ ናቸው። የመጀመሪያ ሴት ልጅ ቦንቱ ትባላለች። ብዙ ሰው በሚዲያ ያውቃታል። በጣም ታጋይ ነች። እኔ ያለሁበትን ሁኔታ ለሚዲያ ታሳውቃለች። እኔ ያለሁበትን ችግር ሲገጥመኝ በጣም ቀድማ ትደርሳለች። በጣም ደፋር፣ የማትፈራ፣ በጣም ደንበኛ ታጋይ ነች ማለት እችላለሁ። ለነጻነት ያላት ክብር፣ ለነጻነት ዋጋ ለመክፈል ያላት ፍላጎት እጅግ በጣም ከፍተኛ ነው። የስራዋን እንኳን ትታ የተሰማራችበትን ሁሉ ስራ ትታ ነው እኔን 2 ዓመት ሙሉ ስትንከባከብ የነበረው። አሁን እኔ ከተፈታው በኋላ ነው ወደ መደበኛ ስራዋ እንኳን የተመለሰችው እና ሌሎቹም ልጆች እንደዚሁ ትግሌን ይደግፋሉ። ተማሪዎች ናቸው። ሁለቱ አሁን ዩኒቨርሲቲ ላይ ያሉ እና እግዚአብሔር ረድቶኛል። ጥሩ ቤተሰብ አለኝ፣ በቂ ቤተሰብ አለኝ። ወንድሞቼም በጣም ብዙ ናቸው። ሀገር ውስጥም ውጭም ያሉ አሉ። እነሱም በሙሉ የትግሌ ደጋፊዎች ናቸው። በሁሉ ነገር ያበረታቱኛል። ስለዚህ በእውነት እግዚአብሔር በብዙ መንገድ የባረከኝ ሰው ነኝ ማለት እችላለሁ።
ቦንቱ በቀለን እንግዲህ እኛ የምናውቃታለን። እርስዎ እስር ቤት በነበሩ ጊዜ የተለያዩ ስለ እርስዎ መረጃዎችን ስትሰጠን የነበረች ናት። በተለይ እስር ቤት ውስጥ የመብት ጥሰቶች ተከሰቱ ብላ ስታምን እንዲሁ ለእኛ ትሰጠናለች። ብዙ ጊዜ ልጆች በወላጆቻቸው በሚደርስ በደል ወይም ይደርሳል ብለው በሚያምኑ ጊዜ ቁጡ ይሆናሉ ወይም ቂም ይቋጥራሉ። እንደው ልጆቹን መጠየቅ ተገቢ ነው። በእርግጥ ግን ልጆቹን ወክለው ልጆቹ አሁን እንዴት ነው? ቂም ቋጥረዋል? ተቆጥተዋል? ወይስ በምን ሁኔታ ላይ ናቸው? በእርሶ ላይ በደረሰ እንግዲህ በደል በእስር ቆይተዋል ሁለት ጊዜ ለ5 ዓመት ያህልና።
ያው ትግል መሆኑን ነው የሚያምኑት። ትግል ደግሞ ዋጋ እንደሚያስከፍል ከመጀመሪያውኑ አውቀው ነው የገቡት። የመጀመሪያ ዕለት ወደዚህ ፓርቲ ስቀላቀል ሁሉንም ሰብስቤ አናግሬያቸዋለሁ። አሁን ወደ ፖለቲካ መግባቴ ነው፣ ምን ምን ታስባላችሁ ብዬ ስጠይቃቸው በሙሉ ነው የደገፉኝ። ስለዚህ ብዙ ችግር እንዳለ ይረዳሉ።
እኔ የኔን ሀሳብ ሙሉ በሙሉ ነው የሚጋሩት። እኔ በዳይና ተበዳይ በሚለው ነገር አላምንም። በትግል ሁሉ ነገር ማለፍ ይቻላል ብዬ አምናለሁ። ቂም በመቋጠር ወይንም ያለፈውን ነገር ጎልጉሎ በማውጣትና በዛ ነገር ላይ ትኩረት በመስጠት የወደፊቱን ማጨለም አስፈላጊ ነው ብዬ አላምንም። ስለዚህ በእምነትም ደግሞ እምነታችን የሚያስተምረን ይቅርታን ነው። ለበደሉት ይቅር በሉ ነው። ቤተሰቦቼ በጣም deeply religious ናቸው። ስለዚህ በዚህ ነገር ያምናሉ። በቀል የሚባል ነገር ወይንም ደግሞ እከሌ እንዲህ አድርጎናል ብሎ አንድም ጊዜ አያስቡም። እኔም አላስብም፣ አስቤም አላውቅም። በግለሰብ ደረጃ የበደለኝም አንድም ሰው ደግሞ የለም። ይሄ ስርዓት ነው። ስርዓቱ ደግሞ መቀየር ያለበት በትግል ነው ብዬ ነው የማምነው። ስለዚህ እንዲህ አይነት አስተሳሰብ በቤተሰብም በእኔም ውስጥ ምሬት የለም። ደስ ብሎኝ ነው የታገልኩት። ደስ ብሎኝ ነው የታሰርኩት። ስወጣም ደስ ብሎኝ ነው። ዛሬም ደስ ብሎኝ ነው የምኖረው። እከሌ በደለኝ ብዬ አንድ ደቂቃ፣ እውነት ነው የምናገረው፣ አንድ ደቂቃ አስቤ አላውቅም። ማንም የበደለኝ ሰው የለም። ስለዚህ በማንም ላይ ቂም የለኝም። ደስ ብሎኝ ነው ትግሉን የታገልኩት እና የኔን vision ደግሞ እነሱ share ያደርጋሉ። በዚህም ደስተኛ ነኝ።
ወደ እስር ሁኔታ እንግዲህ ወደ እስር ቤት እንመለስና ምክንያቱም ከህይወቱ ትልቁን ክፍል ቦታ የሚይዘው ሁለት ጊዜ፣ አንድ ጊዜ 3 አመት፣ ከ3 አመት በላይ እንደገና 2 አመት መታሰሮት ነውና በመጀመሪያው የእስር ጊዜ ከስንቅ ማቀበል ጀምሮ በጣም አስቸጋሪ ሁኔታን እንደተጋፈጡ ይነገራል። ከዛ በኋላ ግን ሁለተኛው የተሻለ የሚባል ነው። ያ የተሻለ የሚባለው ሁኔታ የመጣው እርስዎ በመታወቆት ነው? በመጀመሪያው እስር እርስዎ በመታወቆት ነው ወይስ የሰዎች፣ የማህበረሰቡ፣ የህዝቦች አስተሳሰብ ለፖለቲከኞች የሚሰጠው መንግስትን ጥያቄ የሚጠይቁ ፖለቲከኞች ወይም መንግስትን ተጠያቂ የሚያደርጉ ፖለቲከኞች ያለው አመለካከት መቀየር፣ የአስተሳሰብ ለውጥ መምጣት ነው? የትኛው ነው ብለው ያስባሉ?